ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃ ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ኃያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸው መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ብራዚላዊ ኮከብ የቀድሞ የቼልሲና የአርሰናል ተጫዋች ዊሊያን ወደ ፉላም በነፃ ዝውውር ሊዘዋወር ከጫፍ ደርሷል ተብሏል። የሌስተር አሰልጣኝ ብሬንዳን ሮጀርስ ይናገራሉ። በዚህ ሳምንት ለዌስሊ ፎፋና አዲስ ሀሳብ አልቀረበም። ከቸልሲ ሁለት ጥያቄዎች ነበሩ፣ ነገር ግን አንዳቸውም በቂ አልነበሩም ብለዋል። ማንቸስተር ዩናይትድ ከኮዲ ጋክፖ በውስጥ በኩል እየተወያዩ ነው። የፕሪሚየር ሊግ እንቅስቃሴውን ይወዳል። ንግግር አሁንም ከአድሪያን ራቢዮት ተወካይ ጋር በመካሄድ ላይ ናቸው። 17 ሚሊዮን ክፍያ ቀድሞ ነው ከጁቬንቱስ ጋር ተስማምቷል። ጋክፖ ከቅድሚያ ኢላማ አንቶኒ ጋር በዝርዝር ውስጥ ካሉ ስሞች አንዱ ነው። እስካሁን ምንም አይነት ጥያቄ የለም ተብሏል። ማንቸስተር ዩናይትዶች አድሪያን ራቢዮትን ለማዘዋወር የሚያደርጉት እንቅስቃሴ ከእናቱ በሚጠየቅ የደሞዝ ጥያቄ ምክንያት የመፈራረስ አደጋ ገጥሞታል። የጣሊያን ዘገባዎች እንደሚያመለክቱት ከሆነ ቬሮኒኬ ራቢዮት ልጇ በአሁኑ ጊዜ በጁቬንቱስ ከሚያገኘው 6 ሚሊዮን በላይ በዓመት እንዲያገኝ ትፈልጋለች። ጁቬንቱስና ቀይ ሰይጣኖቹ በክፍያው ስምምነት ላይ ቢደርሱም ይህ ስምምነት እየዘገየና ዝውውሩ እንዲፈርስ ሊያደርገው ይችላል ተብሏል። ጎንካሎ ራሞስ ወደ ኒውካስል። ኒውካስል ዩናይትድ የቤኔፊካውን አጥቂ ጎንካሎ ራሞስን ለማስፈረም ዝግጅት እያደረጉ መሆኑ ተገልጿል። ፋብሪዚዮ ሮማኖ ማግፒዎቹ ለፖርቹጋላዊ ኃያል ክለብ ይፋዊ ፕሮፖዛል እንደሚያደርጉም እየገለጹ መሆኑን ተናግረዋል። ጎንካሎ ራሞስ በቅድመ ውድድር ዘመን ኒውካስልን 3-2 ባሸነፈበት ጨዋታ ጎል ያስቆጠረ ሲሆን ከፒኤስጂ ጋርም ተገናኝቷል። አንድሪያስ ክሪስቴንሰን የባርሴሎና profile ኡን አጥፍቷል። አንድሪያስ ክሪስቴንሰን በኢንስታግራም profile ላይ ወደ ነበረው የቼልሲ ማሊያ ተመለሰ እና ባርሴሎና መቀላቀሉን አስመልክቶ ያወጣውን post ሰርዟል። የ26 ዓመቱ ዴንማርካዊ ተከላካይ በ July ወር ስታምፎርድ ብሪጅ ላይ በነፃ ዝውውር በመልቀቅ ወደ ኑ ካምፕ ቢሄድም በላሊጋ አልተመዘገበም። ባርሴሎና ቅዳሜ ከራዮ ቫልካኖ ጋር የሊግ ጨዋታ ይጀምራል እና የፋይናንስ እንቅፋቶች ክለቡን አምስት አዳዲስ ፈራሚዎችን እንዳያስመዘግቡ አድርጓቸዋል። ሁለቱ በነፃ ዝውውር የተቀላቀሉት ክሪስቴንሰንና ፍሬንክ ኬሲ እስከ ቅዳሜ በላሊጋ ካልተመዘገቡ ክለቡ መልቀቅ ይችላሉ ተብሏል። ባርሴሎና ሁኔታው እንደሚያሳስበው ተረድቷል። እናም ካታሎናውያን ቡድናቸውን ለመደገፍ በጀት እንዳላቸው ለማረጋገጥ የሚያስፈልጋቸውን 85 ሚሊዮን ፓውንድ ለማሰባሰብ ቀድሞውኑም በርካታ የ financial እንዲሁም ማበረታቻውንም ተጠቅመዋል። ነገር ግን የክሪስቴንሰን ተግባር በማህበራዊ ሚዲያ ላይ በኑካምፕ ታማኝ ላይ ጥርጣሬን አስከትሏል ተብሏል። ራሂም ስተርሊንግ በሲቲ ተጨማሪ ጊዜ ማባከን አልፈለግኩም ይላል። እንግሊዛዊ የፊት መስመር ተጫዋች ከፕሪሚየር ሊጉ ሻምፒዮና ጋር 7 ዓመታትን ካሳለፈ በ50 ሚሊዮን ፓውንድ ሂሳብ ወደ ስታምፎርድ ብሪጅ ተዘዋውሯል። የ27 ዓመቱ ተጫዋች በሲቲ ቆይታው 337 ጨዋታዎችን ማድረግ ችሏል። ነገር ግን በቅርብ ዓመታት በፔፕ ጋርዲዮላ እቅድ ውስጥ የነበረውን ደረጃ በመቀነሱ በቂ መሰለፍ ዕድል ባለማግኘቱ ክለቡን ሊለቅ ችሏል። ስተርሊንግ ከማንሲቲ መልቀቅ ጋር በተያያዘ በዛሬው በቸልሲ ጋዜጣዊ መግለጫ ላይ እንዲህ ሲል ገልጿል። በሲቲ ያለኝ የጨዋታ ጊዜ በተለያዩ ምክንያቶች የተገደበ እንደሆነ ተሰማኝ። እናም ተጨማሪ ጊዜ ባከነ አልፈለኩም። ወደ ኋላ መለስ ብዬ በማየት እየቀነሰ ያለውን እድገት ማስቀጠል አልፈለግኩም። በዚህ ስሜት በተመሳሳይ ደረጃ መቆየት አልፈለግኩም እና አዲስ ፈተና ያስፈልጋል። ከ17 ዓመት ጀምሮ ቋሚ ነበርኩ እና በሙያዬ ከፍተኛውን ጊዜ ላይ ለመድረስ አዘውትሮ አለመጫወትን የማልቀበለው ነገር ነበረ። በሕይወት ውስጥ ለራስዎ እና ለቤተሰቦ የሚጠቅሙ ውሳኔዎች ማድረግ አለቦት። በእርግጠኝነት በሲቲ ባሳለፍኩት ጊዜ ብዙ ትዝታዎችና ምርጥ ጊዜያት ነበሩኝ። ነገር ግን ከቡድኑ የወጣሁበት አመት ትንሽ ለራሴ ብዙ አስተምሮኛል። እናም ለብዙ ነገሮች ዋጋ እንድሰጥና እንዲስተካከል እንድሞክር አድርጎኛል። በሕይወቴና በእግር ኳስ ምን እንደምችል በትክክለኛ አውቃለሁ። ስለዚህም አዲስ ፈተና ለማግኘት ትክክለኛው ጊዜ ነው ብሏል።
ሜምፊስ ዴፓይ ወደ የትኛውም የቱርክ ክለብ አይቀላቀልም እና ከቶተንሃም ጋር ምንም አይነት ንግግር የለም። ኮንትራቱን ለማፍረስ ከባርሴሎና ጋር ስምምነት ካገኘ ከጁቬንቱስ ጋር በ2 ዓመት ኮንትራት ድርድር በመካሄድ ላይ ነው። ድርድሩ ዛሬም ይቀጥላል ተብሏል። ሊያንድሮ ፓራዴስ በግል ጉዳይ ከጁቬንቱስ ጋር ከስምምነት ላይ ደርሷል። አሁን ላይ ፒኤስጂ እና ጁቬንቱስ በዝውውር ሂሳብ ዙሪያ ከስምምነት ላይ እንዲደርሱ እየጠበቀ ነው ብሏል። አይንትራክት ፍራንክፈርቶች ከኤሪክ ጁኒየር ኤምቢቤ ጋር በግል ጉዳይ ከስምምነት ደርሰዋል። ከፒኤስጂ ጋር እየተደረገ ያሉ ንግግሮች አሉ። ሉካ ፔሌግሪኒ አይንትራክን ይቀላቀላል። ፔሌግሪኒ የሕክምና ምርመራውን ለማድረግና ከጁቬ በውሰት ውል ወደ ፍራንክፈርት ለመዘዋወር አርብ ይገኛል እዛው ተብሏል። የማንቸስተር ዩናይትድ ስፖርት ዳይሬክተር ጆን ሙርቶ የራቢዮትን ዝውውር ስምምነት ለማፋጠን ወደ ጣሊያኗ ቱሪን አቅንተዋል። ቢሆንም ምንጮች እንደገለጹት በግላዊ ጉዳዮች ላይ ድርድሩን ለማጠናቀቅ ገና ብዙ እርምጃ ይቀራል። ጆን ሙርቶ ወደ ቱሪን የተጓዘበት እውነት ከአድሪያን ራቢዮት እናት ጋር ለመወያየት ሲሆን፣ እናትየውም በውድድር ላይ ቆምጠጥ ያሉ ሰው ሆነው በመገኘታቸውና ከክለቡ ተወካዮች ጋር ሳይሆን ከዩናይትድ ዋና ሰዎች ጋር መወያየት እንደሚፈልጉ በመጠቆማቸው ነው። የማንቸስተር ዩናይትድ ታዳጊ የቀኝ መስመር ተከላካይ ኢታን ላይርድ ወደ ዋትፎርድ የሚያደርገውን የውሰት ውል ዝውውር ከተሰናበተለት በኋላ ወደ ሌላኛው ሻምፒዮንሺፕ ክለብ QPR ለማምራት ተቃርበዋል። የማንቸስተር ዩናይትድ ተከላካይ ኤሪክ ባይሊ ለማስፈረም ፍላጎት ካሳየው ክለቦች መካከል ዌስትሃም፣ ሲቪያ፣ ሮማ እና ሞናኮ ይጠቀሳሉ። ኤቨርተኖችም ኮኖር ኮዲ ከማስፈረማቸው በፊት ይህንን ተጫዋች ይፈልጉ ነበር። ባይሊ በዩናይትድ ውስጥ የሚወጡ ተጫዋቾች ዝርዝር ውስጥ ተካቷል። በዚህም ምክንያት ዩናይትድ ከብራይተን ጋር ባደረገው ጨዋታ አልተገኘም። ቶኒ ማርሲያል አሁንም ወደ ማን ዩናይትድ ልምምድ አልተመለሰም እና በዚህ ሳምንት የመጨረሻ ከብሬንትፎርድ ጋር በሚያደርገው ጨዋታ የመመለስ እድል የለውም ተብሏል። እንዳለመታደል ሆኖ ቶኒ ማርሲያል በጉዳት ምክንያት ከቡድኑ ጋር ጅማሮ አላደረገም። ነገር ግን በቀድሞ ውድድር ዘመን ካሳየው ጥሩ ብቃት በኋላ ወደ ቀድሞ አቋሙ ሊመለስ እንደሚችልም ተስፋ አለ። ማንቸስተር ዩናይትድ በውስጥ ስለ ኮዲ ጋክፖ ዝውውር ጉዳይ ንግግር እያደረገ ነው። ኮዲ ጋክፖ ወደ ፕሪሚየር ሊጉ የመምጣት ፍላጎት አለው። ዩናይትድ ለአጥቂው ክፍላቸው ለማስፈረም ከያዙት ዋነኛው ኢላማ አንቶኒ ዶ ሳንቶስ ጎን ለጎን ስሙን በዝርዝር ውስጥ ይዘውት ነበረ። ነገር ግን እስካሁን ድረስ ምንም አይነት ይፋ የዝውውር ጥያቄ አላቀረቡም። ጀርመናዊ የኦስትሪያ ብሔራዊ ቡድን እና የቀድሞ የማንቸስተር ዩናይትድ ጊዜያዊ አሰልጣኝ ራልፍ ራንግኒክ ስሙ ከዩናይትድ ጋር የተያያዘ ያለው ኦስትሪያዊ የስቱትጋርቱን አጥቂ ሳሳ ካላይዲች ወደ ማንቸስተር ዩናይትድ እንዳይሄድና በስቱትጋርት እንዲቆይ ምክር ለግሶታል ተብሏል። ባርሴሎና ባለበት የፋይናንስ ችግር አማካኝ ክርስቴንሰንን ጨምሮ አምስት አዳዲስ ፈራሚዎች እስካሁን አላስመዘገበም። ይህን ተከትሎ ክርስቴንሰን በባርሳ ቤት የተነሳውን ፎቶ ከኢንስታግራም አንስቷል ተብሏል። ካዝሚሮ ከፍጻሜ ዋንጫ ጨዋታ በኋላ የተናገረው ዓመቱን በድል መጀመር አስፈላጊ ነበረ። ይህ ያለፈው ዓመት ጥረት ውጤት እንደሆነ እናውቃለን፣ እናም ይገባናል። ሁሉንም ዋንጫዎችና ደስታችንን ማክበር አለብን። ሪያል ማድሪድ ሁል ጊዜ ተፎካካሪ ነው። እናም ይህን ማሊያ ስትለብስ ጠንክረህ እንድትሰራ ያደርግሃል። ሪያል ማድሪድ የሚያስደስተው አንድና አንድ ነገር ማሸነፍ ነው። ድሎች እንዴት እንደሚገኙ ሁሉም ያውቃል። ከዋንጫ በራቅ ቁጥር ይህ ክለብ ጫና ውስጥ ይገባል። ስለዚህም ሁሉም ነገር ማሸነፍ እንፈልጋለን፣ እናም ለምደነዋል። በቀደሙት ዓመታት ሮናልዶ በዓመት 50 ጎሎች ያስቆጠረ ሲሆን በቤንዜማ የምንመለከተው ግን ነገሮች እንዳልተለወጡ ነው። ካሪም ሁሌም የዓለማችን ምርጡ አጥቂ ነው። አሁን ደግሞ የህይወቱን አንድ እርምጃ ወደፊት ወስደዋል። ካሪም በእርግጠኝነት ወርቃማውን ኳስ ያሸንፋል። በዛ ሰዓት ማንም ተጫዋች በፊቱ አይቆምም ብለዋል። እንዲሁ ሪያል ማድሪድ ሱፐር ካፕን ማሸነፉን ተከትሎ ከ6.5 እስከ 7 ሚሊዮን ዩሮ ወደ ካዝናው ያስገባልም ተብሏል። ኩርቱዋ ወደ ሪያል ማድሪድ ከመጣ ጊዜ አንስቶ እስከ አሁን ድረስ አምስት ጊዜ የፍጻሜ ጨዋታን ማድረግ ችሏል። ነገር ግን ኩርቱዋ ካደረጋቸው የእነዚህ አምስት የፍጻሜ ጨዋታዎች ላይ በአራቱ የፍጻሜ ጨዋታ ላይ አንድም ጎል አልተቆጠረበትም። በፍጻሜ ጨዋታ ላይ ኩርቱዋ ተሰልፎ ጎል ያስተናገደበት ብቸኛው ጨዋታ 2018 በዓለም ክለቦች ዋንጫ ሪያል ማድሪድ አልኤንን 4-1 ባሸነፈበት ጨዋታ ወቅት ነበረ። 2018 በኋላ ኩርቷ የስፔን ሱፐር ካፕ ሁለት ጊዜ፣ ሻምፒዮንስ ሊግ እና አውሮፓ ሱፐር ካፕ የፍጻሜ ጨዋታ ላይ ተሰልፎ ጎል ማስተናገድ አልቻለም። ኩርቷ በእነዚህ አራት የፍጻሜ ጨዋታ ላይ በአጠቃላይ 19 ኢላማውን የጠበቀ ሙከራ ቢደረግበትም አንድም ጎል ግን ሊቆጠርበት አልቻለም። ኤድዋርዶ ካማቪንጋ በ11 ወራት ውስጥ ብቻ በሪያል ማድሪድ መለያ በአውሮፓ መድረክ ያሳካው የዋንጫ ብዛት ከባርሴሎና ባለፉት 6 ዓመታቶች በአውሮፓ መድረክ እንደ ክለብ ካሳካው የዋንጫ ብዛት ይበልጣልም ተብሏል። ካርሎ አንቸሎቲ ስለ ካሪም ቤንዜማ የዘንድሮ የባላንዶር አሸናፊነት ይናገራሉ። የውድድር ዘመኑን በጥሩ ሁኔታ አጠናቆ አሁን ለባላንዶር እየሄደ ነው። በዚህ ላይ ማንም የሚጠራጠር ያለ አይመስለኝም። ነገር ግን በእግር ኳስ ውስጥ ሁሉም ነገር ሊከሰት ይችላል ይላሉ። ምስክሮች ለሜንዲ አምስት የሚደርሱ የሲቲ ተጫዋቾች የማንሲቲ ተጫዋች በፍርድ ቤት ለምስክርነት ሊቀርቡ እንደሆነ ተነግሯል። የሲቲው የመስመር ተከላካይ ቤንጃሚን ሜንዲ ከወራት በፊት ስምንት የአስገድዶ መድፈር ሙከራና አንድ አራት ጾታ ትንኮሳ ክስተቶችን ተገኝቶበት በፍርድ ቤት ጉዳይ እየታየ መሆኑ ይታወቃል። በዚህ የፍርድ ሂደት የቼስተር ክራውን ፍርድ ቤት የሲቲ ተጫዋች የሆኑት ጃክ ግሪሊሽ፣ ማሬስ፣ ስቶንስ፣ ዎከር እና የአሁኑ የቸልሲ ተጫዋች ራሂም ስተርሊንግ በምስክርነት ሊቀርቡ እንደሚችሉ ተገልጿል። የ28 ዓመቱ ፈረንሳዊ የመሃል ተከላካይ ሜንዲ አሁን ላይ ከአስተርጓሚና አብሮት ከተከሰሰው ጓደኛው ጋር በመሆን ክሱን ክዶ እየተከራከረ ሲገኝ የፊታችን ሰኞ በሌላ ቀጠሮ ፍርድ ቤት ይቆማል። አራቱ ተጫዋች ደግሞ ሮብ ዕለት በሚሰጠው ተለዋጭ ፍርድ ቤት ቀጠሮ ላይ ምስክርነታቸውንም እንዲሁ ይሰጣሉ ተብሎም ይጠበቃል። የመረጃ ዋቢ ዴሊ ሜል ጋዜጠኛ ጄምስ ዋቢን ያገኘው። የክለብ አፍሪካ አስደናቂ ተግባር። የቱኒዚያ ክለብ አፍሪካ በቀጣይ የውድድር ዓመት የሚጠቀሙትን መለያ ይፋ አድርጓል። ይህ ምኑ ያስገርማል እና ሁሉም ክለቦች ተመሳሳይ ነው ልትሉ ትችላላችሁ። ነገር ግን አስገራሚው ነገር ክለቡ አፍሪካ መለያውን ይፋ ሲያደርግ ከነዚህ በፊት የፋይናንስ ቀውስ አጋጥሞት ነበር እና ክለቡ በዚያ ወቅት ድጋፍ ያደረጉትን ደጋፊዎች ማመስገን በመፈለጉ የእያንዳንዱን ደጋፊ ስም በማሊያው ላይ አስፍሯል ተብሏል። ማንቸስተር ዩናይትድ አልቫሮ ሞራታን የመግዛት ፍላጎት እንዳለው ኒኮሎ ስኪራ ተናግሯል። ማንቸስተር ዩናይትድ ከሞራታ ወኪል ጋር የተደረገውን የመጀመሪያ ድርድር የተሳካ ነበረ። አትሌቲኮ ማድሪድ ሞራታን የሚሸጡት ሌላ አጥቂ ካስፈረሙ በኋላ ነው ተብሏል። ኢትዮጵያዊ አትሌት የመኪና አደጋ ደረሰበት። የማራቶኑ ሯጭ ኢትዮጵያ አትሌት ብርሃኑ ለገሰ በልምምድ ላይ ሳለ በመኪና መገጨቱን አውቅ አሰልጣኝ ሀጂ አደሉ ገልጿል። አትሌቱ ዳገቱን ቶሎ የሕክምና እርዳታ ያስፈልገው ስለነበረ በጥሩነሽ ዲባባ የሕክምና ማዕከል ሕክምና ተደርጎለት ለአንድ ቀን ያህል በዛ ከቆየ በኋላ ቤቱ ሄዶ እንዲያገግም በመፈቀዱ በአሁኑ ሰዓት በቤቱ ተመልሷል። የማራቶን ሯጭ አትሌት በኢትዮጵያ ከመኪና ከባድና ቀላል እንዲሁም ጋሪዎች ጋር እየተጋፋ እየተለማመዱ የተለያዩ ስብራቶችና ህልፈት ህይወት ድረስ የደረሱ ጥቂት አይደሉም። ይህ ችግር እንዲፈታ በተደጋጋሚ በአትሌቶች፣ በአሰልጣኞችና በፌዴሬሽኑ ለመንግስት ጥያቄ ቢቀርብም ችግር ሳይፈቱ ቀርተዋል። ጎሜዝ ወደ ማንቸስተር ሲቲ። ማንቸስተር ሲቲዎች ሰርጂዮ ጎሜዝን ለማስፈረም ከአንደርሌክት ጋር የቃል ስምምነት ደርሰዋል። ክፍያው ከ10 ሚሊዮን ዩሮ በላይ ሲሆን ወደ 15 ሚሊዮን ዩሮ ይጠጋል። ጎሜዝ በቅርቡ ፊርማውን ይፈርማል። ሰርጂዮ የሲቲ ቡድን አባል የመሆን ጥሩ እድል አለው። ይህ ካልሆነ ግን ለላሊጋው ጂሮና በውሰት ሊሰጥ ይችላል ተብሏል። የኢትዮጵያ ብሔራዊ ቡድን ለመጨረሻ የማጣሪያ ጨዋታ ዝግጅቱን ጀምሯል። በአልጄሪያ አስተናጋጅነት ለሚካሄደው የአፍሪካ ሀገራት ሻምፒዮንሺፕ ቻን ለማለፍ የመጨረሻ ምዕራፍ ላይ የደረሰው የኢትዮጵያ ብሔራዊ ቡድን ከሩዋንዳ ለሚጠበቀው የደርሶ መልስ ጨዋታ ዝግጅቱን ትናንት ማታ ጀምሯል። ስለ ማንቸስተር ዩናይትድ መረጃዎች በዩቲዩብ ገጽ በማቅረብ የምትታወቀው የዩናይትድ ስታንድ አቅራቢዎች መካከል አንዱ የሆነችው ቤትስ እንዲህ ስትል ሀሳቧን ሰጥታለች። በዩናይትድ ሰዎች ቦታ እኔ ብሆን ኖሮ ለአድሪያን ራቢዮት የማወጣውን ገንዘብ ብዙ ጊዜ የፈጀውን የዲዮንግ ዝውውር ለመቋጨት እጠቀምበት ነበር። የዩናይትድ ሰዎች ይህንን ነው ማድረግ ያለባቸው ስትልም ተናግራለች። ፒኤስጂዎች ኮከቡን እንግሊዛዊውን ማርከስ ራሽፎርድ የዝውውር ኢላማቸው አድርገው አስቀምጠውታል። ንግግሮች በጥሩ ሁኔታ እየሄዱ ነውም ተብሏል። ለሌስተር ሲቲ ቅርብ የሆነው ምንጭ ለዴይሊ ሜል እንዳሳወቀው ከሆነ ሌስተር ሲቲዎች አሁን በፎፋና ጉዳይ ላይ ከሌሎች ክለቦች ጋር ለመደራደር ዝግጁ መሆናቸው ተገለጸ። ስፐርስ ከቼልሲ ጋር ባለፉት 7 የፕሪሚየር ሊግ ጨዋታ ያስመዘገቡት ሪካርድ 2-0፣ 2-0፣ 2-1፣ 0-0፣ 1-0፣ 3-0 እና 2-0 ተሸንፈዋል። ከህዳር 2018 ጀምሮ አንድ ጎል ብቻ ነው ቼልሲ ላይ ማስቆጠር የቻሉት። እሁድ በስታምፎርድ ብሪጅ ምን ይፈጠር ይሆን የምናየው ይሆናል። ቅዱስ ጊዮርጊስ ሊግ ኩባንያውን መግለጫ ተቃወመ ተባለ። ከ16ቱ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር አባል ክለቦች የሆነው ቅዱስ ጊዮርጊስ የሊግ ኩባንያውን መግለጫ በይፋ ተቃውሟል። ክለቡ ጉዳዩን በተመለከተ ለአክሲዮን ማህበሩ በላከው ደብዳቤ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንታዊና የስራ አስፈጻሚ ኮሚቴ ምርጫ በተመለከተ የሰጠውን መግለጫ መከተሉን በመግለጽ ማህበሩ ከተቋቋመበት ዓላማ፣ ከተሰጠው ተግባርና ኃላፊነት ውጪ የሰጠውን መግለጫ ተገቢነት ያለው ሆኖ አላገኘውም ሲል አክሏል። ምርጫው ሀገራዊ ጉዳይ እንደመሆኑ አክሲዮን ማህበሩም ባለድርሻ የሆኑት 16ቱ ክለቦች ጠርቶ ማወያያ ይገባው ነበረ ያለውም የቅዱስ ጊዮርጊስ ክለብ መግለጫውን ምርጫ በፍትሐዊ እንዳይሆን ተጽዕኖ እንዳይፈጠር ስጋት የገባን ሲሆን እንደ ክለቡም የተሰጠው መግለጫ አንቀበልም ብለዋል። ከሊግ ኩባንያው መግለጫ በፊት ወልቂጤ ከተማ፣ ሀዲያ ሆሳዕና፣ አዳማ ከተማና ሰበታ ከነማ ከመግለጫው በኋላ ደግሞም ቅዱስ ጊዮርጊስ የአክሲዮን ማህበሩን አቋም ተቃውሟል ተብሏል። የቶተናም ጣሊያናዊ አሰልጣኝ አንቶኒዮ ኮንቴ በዘንድሮ የውድድር ዓመት የማይጠቀሙባቸው ተጫዋቾች ከቡድኑ ቀንሰዋል። በዚህ መሰረት ታንጉይ ንዶምቤሌ፣ ጆቫን ሎሴልሶ፣ ሃሪ ዊክሰን እናም ሰርጂዮ ሬግሊዮን ከዋናው ቡድን ጋር ልምምድ መስራት እንደማይችሉ ተናግሯል። የጣሊያኑ ክለብ ናፖሊ የታንጉይ ንዶምቤሌን ፈላጊ ክለብ ነው። ታንጉይ ንዶምቤሌ የፋቢያን ሩይዝ ተተኪ ለማድረግ ከታጩ ተጫዋቾች ዝውውር ውስጥ ይገኛልም ተብሏል። ጀራርድ ፒኬ ደሞዙን ለመቀነስ ተስማምቷል። ስፔናዊው ተጫዋች የባርሴሎናን ተከላካይ ጀራርድ ፒኬ በዘንድሮ የውድድር ዘመን ጉልህ ሚና እንደማይኖረው ከወዲሁ ቢያውቅም ክለቡ መርዳት ይፈልጋል እና ደሞዙን በከፍተኛ ደረጃ ዝቅ ለማድረግም ተስማምቷል ተብሏል። ዩናይትድ ለጋክፖ ዝውውር 35 ሚሊዮን ፓውንድ አዘጋጅቷል ተብሏል። ዩናይትዶች የፒኤስቪ አይንድሆቨኑን የክንፍ መስመር ተጫዋች ጋክፖ ለማስፈረም 35 ሚሊዮን ፓውንድ አዘጋጅቷል ሲል ስካይ ስፖርት ዘግቧል። በነገራችን ላይ versatile ነው። ይህ ማለት የፊት አጥቂ ሆኖ መጫወት ይችላል። በግሌም ዩናይትድ በእጅጉ የሚጠቀምበት ዝውውር እንደሆነም የሚሰማኝ። ራሽፎርድ በተመለከተ እየወጡ ያሉ መረጃዎች ፔዤ ማርከስ ራሽፎርድ ለማስፈረም እየተንቀሳቀሰ ነው። ሌላው ነገር ፔዤ ከማርከስ ወኪል ጋር ንግግር አድርጓል የሚል መረጃም ከወደ ፈረንሳይ ወጥቷል። ሌኪፕ እንደገለጸው ፓሪስ ሴን ጀርሜን ማርከስ ራሽፎርድን ማስፈረም ይፈልጋል እና ራሽፎርድ ራሱ ወደ ፔዤ መዘዋወር ፍላጎት አለው። ሳንቲ አውናም እንደገለጸው በፔዤ እና ማርከስ ራሽፎርድ ተወካይ መካከል ግንኙነት ተፈጥሯል። ፓሪስ ሴን ጀርሜን ራሽፎርድ አዲስ ፈተና ይፈልጋል እና ወደ መጨረሻ ዓመት ኮንትራቱ እየገባ መሆኑን ተከትሎ፣ ሌላው ነገር ከተጫዋቹ ክለብ ማንቸስተር ዩናይትድ ጋር እስካሁን ምንም አይነት ንግግር አልተደረገም። ፓሪስ ሴን ጀርሜን በክረምቱ የዝውውር መስኮት ሌዋንዶስኪ ለማስፈረም ሞክረው የነበረ ሲሆን አሁን ላይም ደግሞ ትኩረታቸውን ወደ ማርከስ ራሽፎርድ በማዞር ከተጫዋቹ ወኪል ጋር ንግግር እንደጀመሩም አርኤምሲም አረጋግጧል። እንዲሁም ራሽፎርድ ወደ ፓሪስ ሄዶ ለመጫወት ፍላጎት እንዳለው በስፋት እየተዘገበ ይገኛል። የማርከስ ራሽፎርድ የዝውውር ጭምጭምታዎች ተከትሎ ማንቸስተር ዩናይትድ ተጫዋቹ ለሽያጭ እንደማያቀርብ አስታውቋል። ይህም ሊሆን የቻለው በክለቡ ውስጥ ሌሎች የፊት አጥቂ አማራጮች ባለመኖራቸው ነው ተብሏል። በራሽፎርድ ውል ማራዘሚያ እስካሁን ምንም አይነት መደበኛ ንግግር ያልተጀመረ ሲሆን ራሽፎርድ ከዩናይትድ ግንባር ያለውን ውል በቀጣይ ሰኔ 2023 ይጠናቀቃል። ማንቸስተር ዩናይትድ ማርከስ ራሽፎርድ ለተጨማሪ አንድ ዓመት የማራዘም አማራጭም አላቸው ተብሏል።
ጋብሪኤል ማርቲኔሊ ይናገራል። በጋርዲልሆንስ ከቤተሰቦች ጋር ከድሃ ጎረቤቶች ጋር ነው ያደግኩት። በልጅነቴ ብር የለኝም ነበር። ቤተሰቦቼ ብር አታባክን ይሉኝ ነበረ። እኔም ስለ ብሩ አያገባኝም፣ ዋና የምፈልገው ኳስ መጫወቴን ነበረ። ቤተሰቦቼ በብር ጉዳይ አይጨነቁበትም ሲልም ተናግሯል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እኚህን ይመስሉ ነበር። ከሰዓታት በኋላ በሌላ አዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ ያስቀምጡልንም። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።